ሰላም፣ እንዴት ናችሁ? የዚህ YouTube channel ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት table of content ን እንዴት እናዘጋጃለን የሚለውን ይዤ መጥቻለሁኝ። ወደ እሱ ከመሄዴ በፊት ቪዲዮውን ካያችሁ በኋላ subscribe፣ like እና share አድርጉ። እንዲሁም የደውል ምልክቷን ተጫኗት። ምክንያቱም አዳዲስ ቪዲዮዎች በሚለቀቁበት ሰዓት ቶሎ እንዲደርሳችሁ፣ እንዲሁም በዚህ ቻናል ላይ የሚለቀቁ የ accounting ትምህርቶች እና እንዲሁም ደግሞ ጠቃሚ የሆኑ አንዳንድ ቪዲዮዎች በመሀል በመሀል የሚለቀቁ ይሆናል። ስለዚህ ቻናሉንም subscribe እና share እያደረጋችሁ እንዲሁም እንድትደግፉ፣ እንዲሁም ደግሞ ብዙ ነገሮችን ግንዛቤ ስለምትወስዱበት እንድትከታተሉ በዚህ መልእክቴን አስተላልፋለሁኝ። የዛሬ ቪዲዮአችን እንግዲህ table of content እንዴት እናዘጋጃለን የሚለው ነው። እሱን የምናዘጋጀው ደግሞ የምንፈልገውን document እንከፍታለን። አሁን table of content አስፈላጊነቱ ምንድን ነው? የተለያዩ ጽሁፎችን በምንጽፍበት ሰዓት ለምሳሌ የ research proposal ሊሆን ይችላል። ያንን ካዘጋጀን table of content ወይም ደግሞ መውጫ የምንለውን እናዘጋጃለን። ያንን የምናዘጋጀው ደግሞ በእጃችን ከምንጽፍ በኮምፒውተራችን በቀላል መንገድ እንዴት እናዘጋጃለን የሚለውን በአጭር መንገድ ላሳያችሁ ነው የመጣሁት። ስለዚህ ይጠቅማችኋል የሚል ተስፋ አለኝ። ስለዚህ የመጀመሪያ document ኡን እንከፍታለን፣ የምንፈልገውን document ማለት ነው። ይህንን ለምሳሌ ብዬ ከፍቼዋለሁኝ። ከዛን የመጀመሪያው step ምንድን ነው? እነዚህን የምንፈልገው ወይም ደግሞ table of content ውስጥ እንዲገቡልን የምንፈልጋቸውን ርዕሶች select እያደረግን ወደ heading እንቀይራለን። ለምሳሌ abstract ወደ heading እንዲገባልን ከፈለግን፣ አሁን ወደ table of content እንዲገባልን ከፈለግን ይሄ normal ነው የሚያሳየው እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ ከ normal ወደ heading መቀየር ይኖርብናል። ይሄኛው አሁን main title ነው። Main title ስለሆነ heading 1 እንለዋለን። Heading 1 click እናደርገዋለን። Heading ይሆናል ማለት ነው። ከዛን እንደዚሁ ሁሉንም እያንዳንዱን እናደርጋለን። ለምሳሌ term paper 1 introduction to planning የሚለው heading 1 ነው፣ main title ስለሆነ እነዚህን main title ኦች እንደዚሁ sub title ኦች ጋር ስንደርስ ደግሞ heading 2 እያለን እንቀጥላለን ማለት ነው። ስለዚህ በደንብ ተመልከቱት። እንግዲህ በተመሳሳይ main main title ኦቹን heading 1 እያለን select እናደርጋለን ማለት ነው። እዚህ ጋር አሁን ለምሳሌ የ paper 3 ላይ ያለውን ወይም ደግሞ የዚህን sub title ን term paper 3 ላይ planning process የሚለውን የእሱን sub title ኦች ካሉት subtitle ኡን click አድርግና heading 2 እለዋለሁኝ። ምክንያቱም heading 1 ቅድም ስለመረጥኩኝ ይሄ subtitle ስለሆነ ማለት ነው። በዚህ መንገድ ሁሉንም select እያደረግን እንቀይራለን ማለት ነው። ተመሳሳይ ነው፣ ያው sub title ስለሆኑ፣ ይሄ main title ስለሆነ main ኡን እንግዲህ heading 1 እያለን እንቀይራለን ማለት ነው። Heading 1 እንለዋለን። እንግዲህ እየሰራው ማሳያችሁ በቀላሉ እንድትረዱትና እንዲሁም ደግሞ practice ስታደርጉ ምን ምን እንደሚነካ እንዲሁም ደግሞ ቦታዎችን በቀላሉ እንድትረዱትና እንድታዩት ነው። ስለዚህ ይሄኛው subtitle ስለሆነ head 2 እያለኝ ይህንንም head 2 እላለሁኝ በተመሳሳይ፣ ይህም እንደዛ። አሁን sub sub title ሲመጣ ምን እላለሁኝ? ይሄ ሶስተኛው ነው። ስለዚህ heading 3 ን እመርጥለታለሁ ማለት ነው። Heading 3 ን እመርጥለታለሁ። ምክንያቱም heading 3 ን እንደዚህ አይነት ምናልባት የሚኖር ከሆነ ይሄ በቀላሉ እንድትረዱት ያደረግኩት ነው። እስከ heading 3፣ heading 4 ካለ እንደዚሁ እየመረጣችሁ ትቀይራላችሁ ማለት ነው። ከ normal ወደ heading እንቀይራለን ማለት ነው። ይህንን እንግዲህ ወደ heading 3 ከቀየርን በኋላ ይሄኛው heading 2 ነው። ያው 4 ብለን ቅድም 3 ብለን ስላቆምን ማለት ነው። ከዛን ይሄኛው ደግሞ main Title ስለሆነ heading 1 እንለዋለን። ይሄኛው subtitle ኡ ስለሆነ heading 2 እንላለን። Heading 2። በዚህ መሰረት ነው እንግዲህ ሁሉንም ቀይረን መጨረሻ ላይ table of content ኣችን የምንሰራው ማለት ነው። Heading 2 እንላለን ማለት ነው፣ subtitle ስለሆነ። ይሄኛው main title ስለሆነ heading 1 እንላለን። ይህንንም heading 2 እንላለን፣ subtitle ነው። ይህንንም በዚህ መልክ heading 2 እንላለን። Heading 2። ይሄንን ጨርሰናል። ከዛ ቀጣይ ምንድን ነው የምናደርገው? የቱ ጋር ነው የምንፈልገው? የምንፈልግበትን ቦታ paper ኡ ላይ ሄደን click እናደርጋለን። ምክንያቱም እዛ ላይ እንዲወጣልን የምንፈልገው ቦታ ማለት ነው። እዛ ቦታ እንሄድና አሁን click እናደርጋለን ማለት ነው። የመጀመሪያ ለምሳሌ ያው ከ abstract ስለማይቀድም ከ abstract ቀጥለን እንዲወጣልን ብንፈልግ እዚህ ላይ ብንፈልግ ይሄኛው ባዶ ወረቀቱን ካዘጋጀንለት በኋላ ወዴት እንሄዳለን? Reference menu እንነካለን። እዚች ላይ click እናደርጋለን። Reference ከነካም በኋላ እዚህ ጋር table of content level መቀየር እንችላለን። 1, 2, 3 እያለ ስላለው ያለውን መምረጥ እንችላለን። ለምሳሌ 1 ካልኩትን መረጥኩ ማለት ነው። ከዛን እዚች ጋር table of content አለ። Table of content ኣችን አሁን እዚህ ጋር አለ ማለት ነው። Reference click እናደርጋለን። Table of content የሚል እዚች ጋር እናገኛለን ማለት ነው እንደምትመለከቱት። ስለዚህ እንነካለን። የ table of content style ኦች እዚህ ጋር ተቀምጦልናል። ከዛ ውስጥ እኔ የምፈልገውን መርጣለሁኝ ማለት ነው። ይሄንን መርጫለሁኝ። ስለዚህ click አደርግበታለሁኝ። ያው ይሄንን ስለጠየቀኝ yes እለዋለሁ ማለት ነው። ስለዚህ table of content ኤ ይሄን ይመስላል። አሁን ይሄ table of content ፈጥረናል ማለት ነው። ስለዚህ table of content ኣችን በዚህ መልክ እናዘጋጃለን ማለት ነው። ስለዚህ በጣም ቀላል ነው። Table of content ማዘጋጀት ብዙም ጊዜ ያው የሚቸገሩ ሰዎችም እንዳሉ ሆነው ግን አብዛኛው ሰው የሚያውቀው ነው። ስለዚህ ይጠቅማችኋል። እናንተም እንዴት እንደሚሰራ ይህንን እየተመለከታችሁ እንግዲህ ከዚህ በፊት የማታውቁት ማለት ነው practice ማድረግ ትችላላችሁ። Table of content በዚህ መሰረት ይሰራል ማለት ነው። Table of content በዚህ መሰረት እንሰራለን ማለት ነው። ምናልባት update ማድረግ ብትፈልጉ ወይም ደግሞ እዚሁ ሳልተካተተ title ቢኖር እሱን direct ይሄድና ያልተካተተውን title ምን አደርጋለሁኝ? እንደ አሁኑ select አደርጋለሁኝ ማለት select አደርግና ወደ heading ቀይራለሁ። Heading ከቀየርኩኝ በኋላ እዚች ጋር update የምትላለች update ቷን click አደርግና page number ኡን ያስተካከላችሁት page number ኡ ከሆነ page number ኡ እንዲያስተካክልላችሁ ታደርጋላችሁ። እንዲሁም ደግሞ entire table ኡን ወይም ደግሞ እነዚህ title ኦችን አስተካክላችሁ ከሆነ ወደዚህ እንዲያመጣላችሁ ያንን ወደ heading ትቀይሩና እዚች ጋር update entire table የምትላ ላይ click አድርጋችሁ okay ትላላችሁ ማለት ነው። በዚህ መንገድ entire table ኡን አስተካክሎ ያመጣላችኋል ማለት ነው።
Table of content ኣችን አሁን የመረጥነው ይሄ ስለሆነ ይሄንን አምጥቶልናል ማለት ነው። ይኸው ከነ page ኣቸው በእጅ ከምንጽፍ በአጭር መንገድ በዚህ መንገድ ማዘጋጀት እንችላለን ማለት ነው። መጨረሻ ላይ እንግዲህ ቪዲዮውን ስለተመለከታችሁ በጣም ነው የማመሰግነው። ከዚህ ላይም ደግሞ ጥሩ ነገር እንደተገነዘባችሁ ተስፋ አደርጋለሁኝ። ቪዲዮውን ካያችሁ ከጨረሳችሁ በኋላ subscribe ማድረግ እንዳትረሱ። Subscribe ማድረግ ለእናንተ ቀላል ነው፣ ለእኔ ግን ስለሚጠቅመኝ ማለት ነው። ስለነበረን ጊዜ ሁሉ እንግዲህ በጣም በጣም ነው የማመሰግናችሁ። Thank you.